ሰላም ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ የመጣሁላችሁ በምን ቪዲዮ መሰላችሁ? ሁለት ጓደኞች አሉኝ፣ YouTuber ናቸው። YouTube ላይ የተዋወቅኳቸው እና እነሱን prank ለማድረግ ፈልጌ ነው። ይሳካልሽ በሉኝ። አላቅም እንደሚሳካልኝ እና እንደማይሳካልኝ፣ ምክንያቱም እኔና እነሱ ስለ YouTube ብቻ ሳይሆን ስለ ራሳችንም ስለምናወራ የኔን ያለኝን background ያውቃሉ ማለት ነው። ስለዚህ ግን ቢሆንም ለምን prank አላረጋቸውም ብዬ መጥቻለሁ። Prank ኡ ምንድን ነው ካላችሁኝ፣ እንደምታውቁት ኢትዮጵያ በቅርብ ሄጄ ነበረ ማለት ነው። እና prank ኡ የሚሆነው ይሄ ነው። አረገዝኩ፣ አርግዣለሁ እና አሁን ምን ላድርግ? እንዴት ነው ያምርብኛል? ግን እንዴት ነኝ ግን? ያምርብኛል ለካ። ወይኔ ጉዴ! እና እስኪ ካሜራው ወደ ላይ ላድርግ። እና እኔ አሁን አርግዣለሁኝ እና አገሬ ሊያስገቡኝ ነው። ምን ላድርግ? እርዱኝ ነው የምላቸው። ይኸው እርግዝናው ማለት ነው። እንዴት ነው? ቆይ እስኪ ካሜራው ወደ ላይ ልበል። እርግዝናው እንዴት ነው? ሄዶብኛላ። በቃ አርግዣለሁ ነው የምላቸው። እስኪ ስልኩን ካነሱልኝ እደውልላቸዋለሁ። የሚሉትን እንሰማለን ማለት ነው። እስኪ ልሞክር። ኦሆ ይኸው አንዷ ደወለችልኝ ማለት ነው። Hello ሰሚ፣ እንዴት ነሽ?
አለልሽ። ምን ሆነሽ ነው አንቺ?
በጣም እኮ ጨንቆኝ ነው እናት። ትናንትና እንዳመመኝ ነግሬሻለሁ። ትናንት እንዳመመኝ ነግሬሽ ነበረ።
አዎ፣ ምን ሆነሽ ነው ታዲያ?
እና ያው ምን ማለት እንዳለብኝ አላውቅም። ለዛ ነው ትንሽ ጥፍት ጥፍት ያልኩኝ። ዛሬ ግን ያው መጨረሻ ስለሆነ ቢያንስ እስኪ በእናትሽ ምክር ስጭኝ አማክሪ ብዬ እንትን WhatsApp ላይ መልዕክት አስቀምጬልሽ ነበረ። ደወልሽልኝ፣ አመሰግናለሁ። እሺ።
አዎ፣ ድምፅ ልኬልሽ እኮ ነው። ምን ሆነሽ ነው ብዬ ነው እንጂ ያለኩ ሌላ ምንም የምለው ነገር አጥቼ።
አዎ፣ አይ WhatsApp ስለሞላ ደግሞ ሊዘጋ ነው ማለት ነው። እና ታውቂያለሽ በቅርብ ነው ከኢትዮጵያ የመጣሁት አይደል?
አዎ።
እና ስመጣ የሆነ ፓርቲ ምናምን ብለው አዘጋጅተውልኝ ምን ማለት እራሱ አላውቅም።
ታዲያ ምን ሆነሽ ነው? እሺ ፓርቲ ምን አዘጋጁልሽ እንበል። እሺ ምንድን ነው ታዲያ?
እና ከሆነ ጓደኛዬ ጋር አብሬ አድሬ ነበር እና አሁን ትናንትና ስመረመር እንዳረገዝኩ ተነገረኝና ዛሬ ወደ ሀገሬ ልሸኙ ነው ማለት ነው።
አንቺ አትቀልጂ እባክሽ።
የምሬን ነው።
ይሄ ቀልድሽን ተይ። እኔም prank ልታደርጊኝ አስበሽ እኮ ተሳስተሻል።
ለምን prank አደረግሻለሁ? እኔ ጨንቆኝ አማክሪኝ አልኩሽ እንጂ።
እሺ እኮ ታዲያ እኮ ግራ የገባኝ እኮ እሱ ነው። ታዲያ እኔ ታዲያ አሁን እሺ ምሳሌ ተመረመርሽ በትክክል ሂደሽ ወይስ ደግሞ ዝም ብለሽ በጥርጣሬ ነው?
አይ ትናንትና ይዘውኝ ሄደው ነበረ ሲያመኝ፣ ይሄ 2 ቀን ራሱ የጠፋሁት ለዛ ነው። እና ነፍሰ ጡር ነሽ ተባልኩ ማለት ነው። ታውቂያለሽ እኔ በቅርብ ነው ከኢትዮጵያ የመጣሁት። አሁን ደግሞ ተመልሼ መግባት አልፈልግም። ምን ላድርግ?
ወይኔ ጉዴ ፈላ። ራሴ ግራ እዚህ ተምታታብኝ።
ልጠፋ ራሱ አስቤ ነበር፣ ግን በኋላ እንዴት እሆናለሁ?
እኔ ደግሞ የት ነው ያለሽው? ቢያንስ እዚህ እንኳ እኛ ጋር እንኳ ብትሆኚ okay ልረዳሽ አስባለሁ። ግን እዛ የማውቀው ሰው የለም። አሁን ይረዳሻል የምለው ሰው መውጣት ራሱ ትችይ ነበር።
በወጣም እኮ እንደው በኋላ ምን አደርገዋለሁ ብዬ ነው።
No፣ ከወጣሽ ምንድን ነው ችግሩ? ምን ከወጣሽ መውለድ ነው። ሌላ ምን አማራጭ አለሽ? ወይ ደግሞ የፈለግሽ ሌላ አማራጭ መሞከር ነው። ወይም ደግሞ በአሁኑ ሰዓት ይሄ የተሳሳተ አስተሳሰብ ነው።
እኔ ምን አውቃለሁ ብቻ ያው ማታ ምናምን ወደ ሀገርሽ እንሸኝሻለን ተብያለሁ።
ወይኔ ጉዴ ፈላ። ረቢ እኔ ምን ላድርግሽ?
ምክር ካለሽ ብዬ ነው ስሚ፣ ምክር ካለሽ የምታውቂው ነገር ካለ ብዬ ነው።
ምን እኔ ጋር ብትሆኚ ቢያንስ እኔ ጋር ብትሆኚ የትም ቦታ ብትሆኚ እኔ ጋር ላመጣሽ እችላለሁ። አንቺ ያለሽበት ቦታ የማውቀው ሰው ራሱ የለኝም። ይሻል አይደለ? የማውቀው ሰው እንኳ የማወራው እንኳን እዛ ሀገር ያለ አንቺ ያለሽበት ቦታ የለም።
እኔ ጋር ብትሆኚ ቢያንስ በራሴ እንኳን በራሴ مشوار እንኳን ላመጣሽ እችላለሁ ወደ እኔ ማለት ነው።
እኔ አውቃለሁ ምን ማድረግ እንዳለብኝ እራሱ ጨንቆኝ እኮ ነው ለአንቺ ላማክርሽ ብዬ። ግን እኮ አብረን አደርን እንጂ ምንም ነገር አልተፈጠረም። ቆይ እርግዝና እንደ ኮሮና ይጋባል እንዴ? ማለት ከአንዱ ወደ አንዱ።
ኧረ ኮሮና ይሻላል እንደውም ከእርግዝና። ማሂ خلاص አሁን ማልቀስ እኮ አይደለም ትርጉሙ፣ መፍትሄው ላይ መድረስ ነው። እኔ እዚህ ግራ ገብቶኛል የምር።
ምን ማድረግ እንዳለብኝ አላውቅም።
እኔ ግን ምንም ውስጥ ያልተቀበለውም ይሄንን አንቺ ታደርጊዋለሽ ብዬ ስለማላስብ ወይ ይሄንን prank ሽን እየተጃጃልሽ ይሆናል እንጂ
Prank ነው።
በፍጹም ለምን አንቺ ይሄንን ታደርጊዋለሽ የሚል ሀሳብም የለኝም ጭራሽ። ታደርጊዋለሽም አልልም። ግን ደግሞ በእርግጥ የሰው ልጅ ስህተት አንደኛ ከምትወጂው ሰው ጋር ይሄ ነገር ይጠፋል ብለሽ ለምን አንቺ ብቻ አይደለሽም፣ ብዙ ሰዎች እንደዚህ ወደ አረብ ሀገር ምርመራ ምናምን ከጨረሱ ወይ ደግሞ ተመላሽ ከሆኑ ማለት ነው፣ ምርመራ የለም። ተመላሽ ከሆንሽ ምርመራ የለም። እያዳሚ የልቧን ትሰራለሽ እና እዚህ ትመጣልሻለች። ከዛም ጉዷ ፈልቶ እንደገና ተመልሳ ደግሞ በመጣችው እግሯ ትመለሳታለች። እና ብዙ ልጆች አይቻለሁ የኔ ሀገር የልጆች ራሱ ከባሏ ራሱ ባሏ ነው። በእርግጥ ግን ደግሞ ቢሆንም ተመላሽ ከሆንሽ አንቺ በቃ ከአንድ ወር በፊት ጭራሽ ከወንድ ጋር መገናኘት የለብሽም። ለምን ባልሽ አይሆንም? ባልሽ የልጅሽ አባት ለምን መቼ ነሽ አንቺ? እንደውም ተመርምረሽ የለም እንደ check up አድርገሽ
አዎ
ነው መምጣት ያለብሽ እርግጠኛ ሆነሽ እንጂ እንደዚህ ብዙ ልጆች ስላየሁኝ ነው የደነገጥኩት። እኔ አሁን ማለት ነው እንዴት እንደደነገጥኩ ምንም ማድረግሽም ነገር ስለሌለኝ ማለት ነው። ግን ደግሞ ሳስበው ደግሞ ሊሆን ይችላል ብዬ አስብ። ለምን ብዙ ልጆች አሉ እንደዚህ ሳያውቁ መጥተው የኔ ሀገር ልጅ አለች አሁን ሂዳ ወልዳ ተመልሳ መጣች አረቧ ቤት እዚሁ ሰርታ የለም እንደ 7 ወር ያለቻት ሰርታ ተመልሳ ሂዳ ወልዳ ተመልሳ መጣች አረቧ ጋር። እንግዲህ አስቢ፣ አላወቀችም። ለምን ተመልሳ ነው አረቧ ቤት የመጣችው? ሁለተኛ ነው የተመለሰችው። ምርመራ የለማ። አንቺ የመጀመሪያ ጊዜ ብቻ እኮ ነው ምርመራ ያለው።
አዎ፣ መጀመሪያ ጊዜማ ምርመራ አለ።
አዎ፣ ተመላሽ ከሆንሽ አንቺ በወረቀትሽ ትኬት ትቆርጫለሽ፣ ትመለሻለሽ። ለምን የሁለት ወር እርጉዝ አትሆኝም? አትመረመሪም፣ አታውቂም
እኮ።
እና በዛ የደነገጥኩት እንጂ እኔ አሁን እየተጃጃልሽ ነው እንጂ የምር እንደዛ ሆነሽ አይመስለኝም።
ምን እጃጃላለሁ? እኔ እኮ ምንም ነገር አላደረግንም። አብረን አደርን እንጂ እኔ ኮሮና
በፍጹም አንቺ እንደዚህ ታደርጊያለሽ ብዬ አላስብምም። ሲጀምር አትጃጃይ።
ሶሚዬ
በዚህ በጠዋቱ መተሽ ትነጅሽኛለሽ እንዴ? ነጃሳ።
እንዴት ነው ተሳክቶልኛል እንዴ?
እንዴ ቀላል ተሳካልሽ እንዴ? ኢትዮጵያ ቢሆን ጊዜ ስንት ስድብም ነበረብሽ comment ላይ።
ለማንም ውዴ የኔ ቆንጆ የምወድሽ የማከብርሽ prank ነው።
እኔ ማወቅ ብቻለሁ ሲጀምር መጀመሪያው ነው
እኮ ማማዬ እኔ ማር ከዋትስአፕ ላይ እንዴት ላምጣሽ? ስለዚህ ኢሞ ላይ ደወልኩልሽ ማለት ነው። ደውይልኝ አልኩሽ ዋትስአፕ ላይ ገብቼ እና thank you prank ነው። እኔ የሚሳካልኝ አልመሰለኝም ነበር፣ ምክንያቱም ብዙ ነገራችን ስለምናወራ ታውቂብኛለሽ ብዬ ነበር። ግን ያው ግማሽ ግማሽ 50-50።
አሞኛል ስትልሽ ነበረ ባለፈው አሞኛል ስላለሽኝ ጭንቅላቴ ብዙ ቦታ ነበር ሄደው እንደውም ጨንቆኝ ነው ምናምን ስትይኝ ምን እንዳሰብኩ ታውቂያለሽ?
እነሱ
ውይ ሰው ሀገር መሆን እኮ ከባድ ነው ወላሂ። እንጃ በቃ ከጫነቀኝ ጊዜ እምባ ነው የተናነቀኝ እዚህ ቁጭ ብዬ።
የኔ ማር አይቃለሁ የኔ ዋ።
ጨንቆ ስትይኝ እንዴ ልጆችም ስለምትይዥ የለም እንዴ እንዴ ልጆች ወደቁባት የሆነ ነገር በቃ ያላሰብኩትን ጠይቂኝ።
Record ኡ ላይ ነዋ የኔ ማር።
አዎ record ስታርገሽ የለም እንዴ ጨንቆ።
አዎ ማለት ኢሞ ላይ እኮ
የኢትዮጵያ ምናምን ቤተሰብ የፈለገ ቢሆን አይጨንቀኝም። ለምን ታውቂያለሽ? አገር ቤተሰብ ነው። እዚህ ግን ልጅም ስለምትይዥ ያ ረቢ እነዚህ ልጆች አናደዋት ገፍትራ ወዲህም ወደቁባት ወይ ሆን በቃ የሆነ ነገር ነው ያሰብኩት። እኔ ምንም አላሰብኩም ሌላ። ለምን ያ ረቢ የሆነ ነገር ሲሆንብኝ ነው እኔ የሚጨንቀኝ። ለምን እኔ በነገራችን ላይ ማለት ነው እዚህ ሀገር 8 ዓመት ስኖር በፊት ጠለባ ያለው ነው እንጂ ልጅ አልይዝም። ብሞት ማለት ነው ብሞት ልጅ አልይዝም፣ እፈራለሁ ልጅ።
እንዲያው እኔ እኮ ደግሞ እንደዛ ያልኩሽ ለምንድን ነው ታውቂያለሽ? አሁን ኢሞ ላይ ብደውልብሽ ዋትስአፕ ላይ record ብቻ ነው የምታደርጊልኝ። ስለዚህ የሆነ ነገር ማለት አለብኝ። ስለዚህ እባክሽ ጨንቆኛልና ኢሞ ላይ ስደውል አንቺልኝ አልኩሽ ማለት ነው። ግን አንቺ ደወልሽ ቀድመሽ ካሜራ ሳላዘጋጅ። ለማንም ዩቲዩብ ላይ ጠብቂ እራስሽ።
ተለማመጂ prank።
እና thanks የኔ ማር፣ WhatsApp ላይ እመጣልሻለሁ። እሺ ውዴ የኔ ቆንጆ።
ለማንኛውም ችግር የለውም። አንቺ እኔ እንዲ አንቺ ይሄ prank ለካ መጥፎ ነው እንዴ? እንዲህ ባለቤቴ ወደው አይደለም።
ባለቤትሽ አታርጊ prank ያለሽ?
እኔ prank ብታደርጊኝ ዋልሽ ነው የሚለኝ። መትቼ የዛ በእጄ ስበብ ነው የምትወጂው ብሎኛል።
አዎ እንዴ እንደዚህ ጨንቃል። ለዛውም እኔ ቀለል አድርጌ ነው፣ ቀለል ያለ ነው prank ኡ።
እንደው ማህዬ ጠብቂ ጠብቂ።
Prank ታረጊ እሺ፣
ጠብቂ ቀንሽን።
ቀንሽን ጠብቂ።
ቀንሽን ጠብቂ። ዝም ብለሽ ሱመያ እንዴት እንደምታደርግሽ አታውቂም።
ሰውዬ የኔ ቆንጆ እኔ ማር ከስራ ጋር ድንጋጤ faint እንዳልበላና መጥተሽ ታሳክሚኛለሽ።
ኧረ ቢስሚላ። እኔ ደግሞ ምን አለ እኔ ሲጀምር እንደዚህ ሆንኩ ስትይኝ ቶሎም አመንኩሽም፣ ደግሞ ይቺ ትጃጃላለች እንዲ አልኩሽም፣ መልሼም ደግሞ prank ነው ብዬሻለሁ።
ግን
ለምን ይሄን እንደማታረጊና የሆንሽ ጅል ልጅ እንደሆንሽ አላውቅም። እኔም ሆንሽ እንደሆንሽ የማውቀው እንጂ እንደዚህ የምታረጊ አይመስለኝም። ግን ደግሞ ሳስበው ምንም አንቺ አዋቂ ብትሆኚ፣ ምንም ብልህ ብትሆኚ
ሶሚ
ያን ሰው ብለሽ አታስቢው ነገር ነው የሚሆነው። በነገራችን ላይ ይሆናል ያልሽው እኮ አይሆንም።
አዎ እሱ ልክ ነሽ። ግን ጓደኛዬ በደንብ ታውቂኛለሽ።
የምር በቃሽ።
እማሽ WhatsApp ላይ እመጣልሻለሁ። እሺ ውዴ ቻው ሶምዬ። ይለቀቃል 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 YouTube ላይ።
ቀርጸሻል እንዴ?
እና አነሳለሁ እንደ ስልክሽን ታዲያ ሳልቀርጽሽ?
ወላሂ ቤት።
እግዚአብሔርን ተቀርጽሻል። ብቻ ድምፁ ይስራ ቤት።
ችግር የለውም፣ ችግር የለውም። ተሳክቶልሻል ለመጀመሪያው።
እሺ ማኒ ቆንጆ ቻው።
ያለ ቪዲዮ የምትለቂ ስታጪ በእኔ ቪዲዮ መልቀቅ ጀመርሽ። ቆይ እንገናኛለን።
አይ ልቅደምሽ ብዬ እኮ ነው። Prank ሞኒ ልሆን ነው። Prank ጠብቂኝ ስትይኝ ልቅደምሽ። ለምን አልቀድምሽም? በአቋራጭ።
ሂጂ ሂጂ፣ በእኔ ፈምሽ።
ሂጂ ሂጂ፣ በእኔ ፈምሽ።
ያለ ሂጂ። ለማንኛውም ያንን ስራ እየሰራሁ ነው በ WhatsApp ነኝ።
Okay ማ bye። የሶሚያ ተሳክቶልኛል ማለት ነው። ሶሚያ ሳውዲ ውስጥ ነው የምትኖረው፣ ግን ያው ቅንነቷን አይታችኋል። እኔ ክርስቲያን ሶሚያ ሙስሊም ብትሆንም ግን ማለት በጣም contact ኣችን ጠበቅ ያለ ነው። በጣም የምወዳት ልጅ ናት። Thank you ሶሚዬ። እና አሁን ደግሞ ሌላ አንድ ልጅ prank አደርጋለሁኝ። እሱም የሚያምነኝ አይመስለኝም፣ ምክንያቱም ብዙ ነገር ያውቃል፣ እኔም አውቃለሁ ማለት ነው። ልክ እንደ ሶሚያ በዩቲዩብ ላይ ያወቅኩ የማውቃቸው ብዙ ልጆች አሉ፣ ግን በጣም የሚቀርቡኝ ይህነሽ የደረሽ እንዴት ነው በርቺ ምናምን እያሉ የሚያጠነክሩ ቀን በቀን አሉ። እነሱ ጋር ነው እየደወልኩ prank ማድረገው እና ተሳክቶልኛል አይደለም? ተሳክቶልኛል። ልጁ ጋር ደግሞ ይቀጥላል።